ታዳሽ የኃይል አማራጮች በበርካታ ሀገራት የተለመዱ እንዲሁም ዋነኛ የኤሌክትሪክ ማመንጫ እንደሆኑ ይታወቃል። ታዲያ ከዚህ አንጻር ሀገራችንም በርካታ አበረታች ጅምሮች እንዳሏት ይታወቃል። በዚህ ረገድ ደግሞ አማራጭ የታዳሽ ኃይል የኤሌክትሪክ ምንጮችን እንዲሁ መጠቀም እንደሚቻል የሚያሳዩ በርካታ የታዳጊዎች የፈጠራ ስራዎች ይገኛሉ። ይህንን ስራ ታዲያ በተጨባጭ ከሰሩ ታዳጊዎች ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እንዴት ናችሁ? ስለተገናኘን በጣም ደስ ብሎኛል። አስቀድመን እንተዋወቅ አይደለ? ሙሉ ስማችሁን፣ የክፍል ደረጃችሁን ከዛ እንጀምር።
ስሜ አብዱልአዚዝ መሐመድ ነው። እሱ ደግሞ መሐመድ ኑር ባህረዲን ነው። የሰባተኛ ክፍል ተማሪ ነን። ትምህርት ቤታችን ደግሞ International Maarif Schools of Ethiopia ነው።
እኔ በዚህ አመት ነው እዚህ ትምህርት ቤት ማሪፍ የገባሁት። ከዚህ በፊት ድሮ አባቴ ምናምን ነገር ያነሳሳኝ ነበረ። Science fair ምናምን ሳይንስ ምናምን ነገር በጣም ይወዳል አባቴ፣ በጣም ያነሳሳኝ ነበረ። ከዛ እዚህ ከመጣሁኝ በኋላ ከአብዱልአዚዝ ጋር ተዋወቅን። በዛውም በቃ ሳይንሱን ትምህርቱን እየወደድ ነው በሚስተር አህመድ ሰበብ ሳይንሱን ትምህርቱን እየወደድ ነው መጣና ለዚያ በቃ።
ትምህርት ቤት ከመምጣቴ በፊት የፈጠራ ስራ የሞከርኩት አልነበረም። አራተኛ ክፍል ላይ ነበር። እዚህ ከመጣሁ በኋላ የሆነ ነገር ሰርታችሁ አምጡ የተባለው እና የሆነ ነገር ትንሽ ቀለል ያለች pencil case የሆነ ነገር ሰራሁኝ። ከዛ በኋላ አምስተኛ ክፍል ላይ ደግሞ በ group እኔና group ኦች ሰርተን እስካቫተር ሰራን። Hydraulic excavator በ syringe የሚሰራ። ያንኛው እስካቫተሩ የሚለየው ነገር ያንኛው ሌላ እስካቫተሮች 180 ዲግሪ ነው መዞር የሚችሉት። እኛ ግን የሰራነው 360 ሙሉ turn የሚያደርግ እስካቫተር ነበር የሰራነው። ያንን ተወዳደርንበት። ይሄ ደግሞ የጀመረው አምስተኛ ክፍል ላይ ነው። አሁን ሰባተኛ ክፍል ላይ ግን እንዴት እኛ አንሰራም፣ ለምን አንሰራም የሚለው idea መጣልን። Idea ከመጣልን ደግሞ መጽሐፋችን ላይ renewable energy የሚል ርዕስ ነበር። Renewable energy ላይ ደግሞ wind energy ነበር። Wind energy ላይ ስናይ ደግሞ wind turbine ነበር። Wind turbine ኑን ለምን አሻሽለን አንሰራም የሚል ሀሳብ መጣልን። Wind turbine ኑን አሻሽለን ስንሰራ ደግሞ ይሄን ሰራነው። ምንም risk የማይሰጥ፣ ለኢትዮጵያም በጣም አሪፍ advantage ያለው ነገር ሰራነው። እንደምታዩት wind wheel generator ነው። ይሄ የሰራንበት ምክንያት ብዙ ጊዜ ኢትዮጵያ ውስጥ መብራት ይጠፋል፣ ይሄን እናውቃለን። እና ደግሞ hydro power ን ኢትዮጵያ በጣም ብዙ ጊዜ ትጠቀማለች። ይህንን የሰራንበት ምክንያት እንደዚህ አይነት ችግሮችን ለመፍታት ነው። አሁን ይሄ እንትን ኤሌክትሪክ ምናምን አያስፈልግም። የሚያስፈልገው ንፋስ ብቻ ነው። ንፋስ ሲያገኝ ይሄ ይሽከረከራል። ይሄ ንፋሱን ሲያገኝ ደግሞ ይሄኛው ያበራል። አሁን ይሄ prototype ነው የሰራነው። ይሄን አሳድገን ብንሰራ ደግሞ ለክፍለ ከተማ፣ ለእንትን ለ building ምናምን ይሆናል። Radius ኡ በሰፋ ቁጥር አቅሙም ይጨምራል። አሁን ይሄ DC ሞተሩ ቮልቱ 24 ነው። 24 ቮልት 13 12 ዋት ይችላል። አሁን ይሄ መብራቱ 12 ዋት ነው። ቮልቱን በጨመርን ቁጥር የመብራት ኃይሉ የመጨመር አቅሙ ሰፊ ነው። የወዳደቁ ብረቶች፣ የወደቀ የማንጠቀመው ሳይክል በአጋጣሚ ስለነበር የሳይክል ጎማን ተጠቀምን። DC ሞተርም 24 ቮልት እና አምፖል። 4 ወር ምናምን ሆኖብናል ለመስራት። ይሄንን ለመስራት በጣም ብዙ ሙከራዎች ነበሩን። ወደ አንድ ሰባት ሙከራዎች ነበሩ። ይሄ የሳይክል ጎማ ነው። ይሄኛው ደግሞ ብረት ነው፣ የሆነ የወደቀ ብረት። ይሄኛውም ብረት ሆኖ ይሄኛው ደግሞ 24 ቮልት DC ሞተር ነው። ይሄ ደግሞ 12 ዋት አምፖል ነው። ይሄ ደግሞ ይሄኛውን ለማሽከርከር የምንጠቀመው ነው። ይሄ ደግሞ ገመዱ ይሄኛውን እንዲያሽከረክረው ይጠቅማል እና ይሄኛውን ስናሽከረክር አምፖሉ ይበራል። ከአምስት ስድስት ሰባተኛ ክፍል ላይ science fair ነበር። Science fair ላይ ደግሞ ከዛም በፊትም ደግሞ አዳዲስ ፕሮጀክቶች ከአስተማሪያችን ጋር ስለምሰራ ትንሽ ፕሮጀክቱን ያንን ለምን እኛ ትልቅ ነገር አንሰራም ብለን ያንኛው influence አድርጎን ይሄኛውን ሰራን።
በ recycled material ነው የተሰራው። ይሄኛው ጎማው ይሄኛውን port ለማድረግ ቦታ ለቦታ አየር ላለበት ቦታ ለመቀየር ይረዳዋል። ከዛ ይሄኛው ደግሞ ርዝመቱ ይሄ አሁን 2 ሜትር ነው። 2 ሜትር 6 ሜትር ብናደርገው average ሴንቲሜትሩ 6 ሜትር ነው። 6 ሜትር ብናደርገው በደንብ ይሽከረከራልን፣ በደንብ ኃይልም ይሰጣል። ይሄኛው ቱቦ በረዘመ ቁጥር እንትን የመሽከርከር ኃይሉ ይጨምራል። ከዛ አሁን እኛ ስናሽከረክረው ይሄ ይበራል። ይሄ radius ኡ በጨመረ ቁጥር ደግሞ ኃይል ይሰጧል። ይሄኛውን በጨመርነው ቁጥር ይሄኛው ቮልቱ በጨመረ ቁጥር፣ ይሄ 24 ቮልት ነው፣ ሁለት አምፖል ነው የሚያበራው። ይሄኛው ቮልቱ በጨመረ ቁጥር እንትን ያደርጋል፣ አምፖል የመጨመር ከተማውንም የማብራት ኃይል ድረስ ይሄዳል። አሁን ይሄ ከፍ ያለ ቦታ ሲሄድ ይሽከረከራል የበለጠ። ይሄኛው ደግሞ port ለማድረግ ሙሉ ብረቱም recycled ነው ከጎማው እስከ ይሄኛው ደግሞ PVC እንትን ነው፣ pipe ነው። ይሄ በጣም light ስለሆነ አየሩ ቶሎ እንዲሽከረከር ይረዳዋል። ሲሽከረከር storage light ኡን storage power store እንዲያደርግ ለአምፖሉም ለሁሉ ነገር store እንዲያደርግ የሚረዳው እንትን ባትሪ እየፈለግንለት ያለ ነው። እሱን ደግሞ እኛ ለመግዛት ሳይሆን እቅዳችን recycle ለማድረግ ስለሆነ ነው።
መልካም፣ እንግዲህ ቀደም ሲል ያሳያችሁን የዚህ የንፋስ የኤሌክትሪክ ኃይል ማመንጫ አለ። ምናልባት ይህንን በተለየ መልኩ እንድትሰሩ ያነሳሳችሁ ነገር ምንድን ነው? እንደሚታወቀው ሁሉም የቴክኖሎጂ የፈጠራ ስራዎች መነሻ ነገር አላቸው አይደለ? ይህንን እንድትሰሩ በተለየ ያነሳሳችሁ ነገር ምንድን ነው?
Renewable energy ስንማር መጽሐፋችን ላይ renewable energy wind፣ sun ምናምን water ምናምን ስንማር wind turbine ሚስተር አህመድ እኛ ስንማር ስለ wind ምናምን ነገር ስለ renewable energy ስንማር ሚስተር አህመድ ራሱ እንደዚህ እንትን እያለ ነው የሚያስተምረን። ይሄኛው wind turbine የሚባል ነገር አለ፣ ራሱ እያሳየን wind turbine እኮ አዳማ ውስጥ አለ እንደዚህ ምናምን ነገር እያለ ነበር የሚያሳየን። ከዛ ራሳችን wind turbine ብለን ያዝነው። ከዛ ስንማር መጀመሪያ አካባቢ ላይ ነበር የተማርነው። ከዛ science fair ሲደርስ ይህን እንሰራለን ብለን መጀመሪያም ቃል ተግባብተን ነበር ለራሳችን። ከዛ ሰራነው።
የምንሰራበት ምክንያት በቃ እንትን idea ሁላችንም ፍላጎት ነበርን። በጣም ብዙ ፍላጎት ስለነበረን መጫወታውም distract ሳያደርገን free time ሲኖረን አንድ ላይ ተሰባስበን የመስራት እድሉን አግኝተናል።
አሁን ባላችሁበት የክፍል ደረጃ ይሄንን ሰርታችኋል አይደል? ነው ትልቅ ስንሆን ይሄንን ደግሞ ማሳካት እንፈልጋለን የምትሉት ምንድን ነው? እንደው ሌላ እቅድ አላችሁ ወይስ ይሄንን ማስፋፋት ነው? ምንድን ነው?
ለወደፊት ያሰብኩት ደግሞ ይሄንን አሻሽለን፣ አሁን ይሄኛው 2 ምናምን ሜትር ነው። አሻሽለን ከሰራነው ደግሞ ወደ 6 ሜትር ነበር መሆን የነበረ። 6 ሜትር ከሆነ የማብራት አቅሙ በጣም ከፍተኛ ይሆናል።
እንደሚታወቀው የፈጠራ ስራዎች በጣም በብዙ ፈተና ታልፎ ነው አይደለ ውጤቱ የሚታየው። ሰው እንዲህ አልቆ ስታስረዳው ቀላል ስራ ይመስላል እንጂ ብዙ ጊዜ ይፈጃል፣ ብዙ ፈተናዎችም አሉት። ምን ያህል ጊዜ ፈጀ ይሄ ኤሌክትሪክ ማመንጫ? ደግሞ ምን ያህልስ ይሄ ውድቀት ነው አይደል የሚባሉ failure ዎች እንዴት ነበር እነሱን ያሳልፋችሁ?
Class ውስጥ አንድ ላይ በመቀመጥ ነው ጓደኞች ነው። አቡበከር፣ አንዱ አቡበከር ይባላል፣ አንዱ ታሪዮስ ደግሞ ሌላኛው ደግሞ መሐመድ መኪ ይባላሉ። ሶስቱም ጥሩ ልጆች ናቸው። ከዛ ጓደኞቻችን ናቸው። እነሱ ድሮ የሚተዋወቁ ነበር፣ እኔ አዲስ ነኝ። እኔም ስገባ ከእነሱ ጋር ተዋወቅኩኝ። ከዛ ጥሩ ጓደኞች ነው። እኛ ደግሞ ቶማስ ኤዲሰን አምፖልን ሲሰራ 1000 ጊዜ እንትን ሞክሮ ነበር የሰራለት የሚባል ስለነበረ እኛ ደግሞ ምንም ተስፋ አልቆረጥንም ነበር። ለዛ ነው።